للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ربي وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، فيقول المولى تبارك وتعالى في كتابه الكريم: ذلك ومن يعظم حرمات الله فهو خير له عند ربه. ويقول عز من قائل: ذلك ومن يعظم شعائر الله فإنها من تقوى القلوب. الله سبحانه وتعالى በተከበረው ቁርአኑ ሱረቱል ሐጅ ላይ ሁለት ትላልቅ የሆኑ ነገራቶችን ያመላክተናል። ምን ይላል አላሁ ስብሓነሁ ወተዓላ? የአላሁ ስብሓነሁ ወተዓላ ህግጋቶች፣ አላህ ሐራም ያደረጋቸውን ነገር እንደዛው አጥብቆ ሐራም አድርጎ የሚይዝ፣ ከጊዜያትም ይሁን ያ ነገር ከቦታም ሊሆን ይችላል፣ ከተግባራትም ሊሆን ይችላል። ከማንኛውም ነገር አላሁ ስብሓነሁ ወተዓላ ከደነገገው ነገር ያንን ቦታ የሚሰጥ፣ የሚያጎዝፍ፣ የሚያተልቅ የሆነ ሰው ፈሁወ ኸይሩን ለሁ ዒንደ ረቢህ፣ ለሱ የተሻለና በላጭ ነው አላሁ ስብሓነሁ ወተዓላ ዘንድ። አይ ክፍያ ያገኝበታል፣ ባለ አጅር ይሆናል። ዒንደ ረቢህ፣ ክፍያው ማንም ዘንድ ሳይሆን የዓለማቱ ጌታ አላሁ ስብሓነሁ ወተዓላ ዘንድ ነው። አሳምሮ የሚከፍል የሆነ፣ የተሻለና እጥፍ እጥፍ አድርጎ የሚከፍል የሆነ፣ የእሱ ክፍያ ደግሞ ማለቂያም የሌለው። ማ ዒንደኩም የንፈድ ወማ ዒንደ ላሂ ባቅ፣ እናንተ ዘንድ ያለው አላቂ ነው፣ አላሁ ስብሓነሁ ወተዓላ ዘንድ ያለው ቀሪ ነው ይላል አላሁ ስብሓነሁ ወተዓላ። ወለልአኺረቱ ኸይሩን ለከ ሚነል ኡላ። አላህ እያመላከተ ነው፣ እየገፋፋ ነው። የአላህን ህግጋት የሚያተልቅ የሆነ ሰው አላህ ስብሓነሁ ወተዓላ ዘንድ ትልቅ የሆነ ክፍያ እንዳለው፣ ባለ አጅር እንደሆነ፣ ከነዛም ህግጋቶች ሲያውቁ የቁርአን አመጣጡም ከሐጅ ጋር የተያያዙ የሆኑ ተግባራቶች እንዲሁም የተከለከሉ የሆኑ ክልከላቶች፣ ሽርክ፣ አውታን የመሳሰሉት ሌሎችንም ጠቅለል አድርጎ ይይዛል። ቀጣይ አንድ አያ ዘለል አለና አላህ ስብሓነሁ ወተዓላ ገለጻውን ቀየር አድርጎ ተመሳሳይ የሆነን መልእክት አስተላለፈ። ፈቃለ ተዓላ: ذلك ومن يعظم شعائر الله فإنها من تقوى القلوب። የአላህ ስብሓነሁ ወተዓላ ህግጋት፣ የዲኖቹን መገለጫ፣ አላህ የደነገገውን ነገር አተልቆ ቦታ ሰጥቶ የሚይዝ የሆነ ሰው ፈኢነሃ ሚን ተቅወል ቁሉብ፣ ይሄ እንዲሁ ዝም ብሎ ከመሬት የመጣ አይደለም። ቀልብ ላይ ያለ ከአላህ ስብሓነሁ ወተዓላ የሆነ ፍራቻ ነው። እንዲሁ በዋዛ አንድ ሰው የአላህ ስብሓነሁ ወተዓላ ህግ አያተልቅም። ለአላህ ስብሓነሁ ወተዓላ ሸሪዓ ቦታ አይሰጥም። አላህ ኸይረን ቢፈልግለት እንጂ ለዛ ሰው፣ አላህ ቀልቡ ላይ ኸይረን ቢያደርግለት እንጂ። አላህ መሰከረ፣ ዲኑን አጥብቆ የሚይዝ የሆነ ሰው፣ ለአላህ ህግጋት ቦታ የሚሰጥ የሆነ ሰው፣ በተለይ ሸዓኢሮቹ የዲኑን መገለጫ አላህ ጥብቅ አድርጎ ያወገዛቸውን ነገር አላህ ባወገዘው ልክ ጠበቅ አድርጎ የሚይዝ የሆነ ሰው ፈኢነሃ ሚን ተቅወል ቁሉብ፣ ልቡ ላይ ፍራቻ አለ፣ የአላህ ስብሓነሁ ወተዓላ ፍራቻ። በተቃራኒ ደግሞ አላህ ይጠብቀን፣ ቦታ አለመስጠት የአላህን ዲን፣ አልእስትኽፋፍ ቀለል ማድረግ የአላህን ሸዓኢር የዲን አልኢስላም መገለጫዎችን ላሲየመ አልሑሩማት አላህ ጥብቅ አድርጎ ያወገዛቸውን ነገር ቀለል አድርጎ ማየት፣ ቦታ አለመስጠት፣ ይሄ ደግሞ ልቡ ላይ ፍራቻ እንደሌለ ያሳያል። ቀስወተል ቀልብ የልብ መድረቅ እንዳለ ያሳያል። አላህ ስብሓነሁ ወተዓላ አለመፍራቱ፣ ለኸይር አለመወፈቁ፣ ለአኺራም ዝግጁ አለመሆኑን ያሳያል። ሙእሚን የሆነ ሰው የአላህ ስብሓነሁ ወተዓላ ህግጋት ሲሰማ ይህ ሐላል፣ ይህ ሐራም፣ ይህ ዋጅብ፣ ይህ ሱና፣ ይህ ሙስተሐብ፣ ይህ መክሩህ በሚባልበት ሰዓት የአላህ ስብሓነሁ ወተዓላ ህግጋት ነውና ሌላ ምርጫ የለውም። የአላህን ስብሓነሁ ወተዓላ ምርጫ መቀበል ግዴታው ነው። ያንን ደግሞ መቀበል የተባሉት የተጠቀሰውትን ፍሬዎችን ያመጣለታል። በዚህም በዱንያም አገር ላይ በአኼራም አገር ላይ ኸይር ነገር ብሎ ማለት ደግሞ በተለይ ሙእሚን ለሆነ አካል አላሁ ስብሓነሁ ወተዓላ የመረጠለት ነው። ባረከላሁ ፊኩም። አላህ ለሙስሊሞች ዲን አልኢስላምን መርጧል። ዲን አልኢስላም ደግሞ ሁሉ ነገር የተሻለና በላጭ ነው፣ ኸይር ስለሆነ ነው አላህ ይህን ዲን የመረጠልን። ورضيت لكم الإسلام دينا። እያንዳንዱ ሸርዓ የዲን አልኢስላም ህግጋት በውስጣቸው ኸይር አለ፣ መልካም የሆነ ነገር አለ። ያ ደግሞ ኸይሩ ራሱ የሚመለሰው ለዛው ግለሰብ፣ ለዛው ሙስሊም፣ ለዛው ሙእሚን ለሆነው አካል ነው፣ ለኛ ነው። ይህንን ዲን አላህ ስብሓነሁ ወተዓላ ሲገነባው ለራሳችን መሳሊሕ في الدارين በሁለቱም ሀገር ላይ ለእኛ ጥቅም ሲል ነው። አላህ ስብሓነሁ ወተዓላ የአላህን ህግጋት ያስተነተነ የሆነ ሰው የአላህን ስብሓነሁ ወተዓላ እዝነት እንዲሁም ደግሞ ከዒልሙም የአላህንም ጥበብ ይረዳል፣ ባወቀና በተረዳ ልክ ማለት ነው። አላህ ስብሓነሁ ወተዓላ የፈለገውን ነገር መርጦ ሐላል ያደርጋል፣ የፈለገውን ሐራም ያደርጋል። ከቦታም አላህ የፈለገውን መርጦ ያልቃል፣ ከፍ ያደርጋል፣ የፈለገውን ደግሞ ይጠላል። ከዘመናትም አላህ የፈለገውን መርጦ ያልቃል፣ የፈለገውን ደግሞ አላህ ስብሓነሁ ወተዓላ ቦታ አይሰጠው። ከግለሰብም እንደዛ አላህ የፈለገውን ከፍ ያደርጋል፣ የፈለገውን ዝቅ ያደርጋል። ወረቡከ የኽሉቁ ማ የሻኡ ወየኽታር። አላህ የፈለገውን መፍጠር የፈለገውን መምረጥ መብት አለው። ላ ሙዓቂበ ሊሑክሚህ። አንድም የሚተቸው ለምን ይሄን አደረክ፣ ለምን ይሄ ይሆናል ብሎ የአላህ ስብሓነሁ ወተዓላ ውሳኔ ማስቀረት የሚችል ማንም የለም። የቁሉ ላሁ ተባረከ ወተዓላ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم وقاتلوا المشركين كافة كما يقاتلونكم كافة واعلموا أن الله مع المتقين። አላህ እዚህ ዱንያ ላይ ሰው ልጆች ስለሚገለባበጡበት ስለሆነ ጊዜ አላህ የመረጠውን ያስቀመጠውን ነገር ይገልጽልናል። በዛ እንድንጓዝ፣ በዛ ደግሞ ከተጓዝን ተጠቃሚዎች ስለሆን ትርፋማ ስለምንሆን ባረከላሁ ፊኩም። አላህ ምን ይላል? ኢነ ዒደተ ሽሁር አይ ዐደደ ሽሁር የወራቶች ብዛታቸው አለ አላህ ስብሓነሁ ወተዓላ ዘንድ አላህ የመረጠው 12 ሸህራ 12 ወራትን ነው። ይህንንም ያደረገው ከጊዜያት በኋላ ሳይሆን የውመ ኸለቀ ሰማዋት ወልአርድ የዛን የአላህ ሰማይና ምድርን የፈጠረበት ጊዜ ለፍጥረታት አላህ መርጦ ዒልሙ ባስፈረደው፣ ጥበቡ ባስፈረደው፣ ረሕመቱ ባስፈረደው ለነሱ የሚበጃቸውን መርጦ 12 ወራትን አስቀመጠ። ስለዚህ ሌላ ምርጫ የለም። ላ ዚያዳ ወላ ንቁሳን። መጨመርም ስህተት ነው፣ አደጋ ነው ከ12 ወር። ከዛም መቀነስ አደጋና ስህተት ነው። አላህ ምላሽንም እየሰጠ ነው በዚህ አባባል ውስጥ ባረከላሁ ፊኩም። እነዛ ጅህልና ላይ የነበሩ ሰዎች ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በተለይ አረቦቹ ወራቶቹን እንደፈለጉ ይጫወቱበት ያገለባብጡት ስለነበረ አላህ ለዛ ምላሽ እየሰጠ ነው። የተበላሸ የሆነ አካሄድና እምነት እንዳላቸው በወራት ላይ 12 ነው አላህ ያደረገው የመረጠው ይሄንን ነው። ከ12ቱ ወራት ደግሞ አላህ ስብሓነሁ ወተዓላ መርጦ ሚንሃ አርበዓቱን ሑሩም አራቱን ወራቶች የተከበሩ ሸህረል ሐራም አደረጋቸው አላህ ስብሓነሁ ወተዓላ። ወረቡከ የኽሉቁ ማ የሻኡ ወየኽታር። የፈለገውን አላህ ይመርጣል። ለፈለገው ለሆነ መሳሊሕ እኛ ማን ደርሰው የሆነ ከፊሉን አላህ ባሳወቀን ልክ የዛን ጥቅም ልናውቅና ልንረዳ እንችላለን። ከ12ቱ ወራት አራቱን አላህ የተከበሩ አድርጓቸዋል የዛን ጊዜ ጀምሮ። وفي الصحيحين من حديث أبي بكرة أن النبي صلى الله عليه وسلم قال: إن الزمان قد استدار كهيئته يوم خلق الله السماوات والأرض። ጊዜ እኮ አሉ ተሽከርክሮ ዞሮ ዞሮ ወደ ነበረበት መጥቷል። አላህ መጀመሪያ ሰማይና ምድርን ሲፈጠር እንደነበረው 12 ወር ቅድመ ተከተሉን ጠብቆ አራቱን ወራት በተከበረበት በዛው ተመልሶ መጥቷል።
معنى ذلك ይህ ማለት አይ ሙሽሪኮች ባረከላሁ ፊኩም እንደፈለጉ ያንን ጊዜ እያገለባበጡ፣ ሲፈልጉ እየጨመሩ፣ ሲፈልጉ ወር እየቀነሱ፣ ሲፈልጉ ተቅዲም እያደረጉ ሸህረል ሐራምን ሸህረል ሐላል እያደረጉት፣ ሸህረል ሐላልን ሸህረል ሐራም እያደረጉት ለራሳቸው መሳሊሕ ለግል ጥቅም፣ ሐታ ያም እኮ ጥቅም የሚባል አይደለም፣ በጅህልና የተሞሉ ሰዎች ስለሆኑ ለግድያ ለብቀላ ሲሉ እንደፈለጉ ይጫወቱበት ነበር። ያን ወራት ልክ አጥቶ ነበር። ነገር ግን አላህ ስብሓነሁ ወተዓላ ተምኪን ሲያደርግ ሲያመቻች ለነቢ ሰለላሁ ዐለይሂ ወሰለም የበላይነትን ሲሰጣቸው ወራቱ ወደ ነበረበት ተመለሰ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አሰነቱ 12 ሸህራ፣ አንድ ዓመት 12 ወር ነው። ሚንሃ አርበዓቱን ሑሩም፣ ከ12ቱ አራቱ ወራት በጣም የተከበሩ ናቸው። ወንጀል እነሱ ላይ ለየት ባለ መልኩ ይከለከላል። አላህ ከሌሎቹ ወር አልቋቸዋል፣ አግዝፏቸዋል። ሰላቱ ሙተዋሊያት፣ ሶስቱ ወራት ተከታታይ ያሉና ዙልቃዕዳ ወዙልሒጃ ወሙሐረም ብለው ቆጠሩ። አራተኛው ወረጀብ ሙደር ለብቻው ያለውን ወር ነቢዩ ሰለላሁ ዐለይሂ ወሰለም ጠቀሱ። አላህ ሕክማ አለው ከወራቶች ለይቶ የዓመቱን አንድ ሶስተኛ ክፍል ሐራም የተከበረ ሲያደርገው፣ ሌላውን ደግሞ ሐላል ሲያደርገው ብዙ የሆነ ሕከም ጥበብ አለ በውስጡ። ከዛም ውስጥ ለዛ ነው እዛው ቁርአኑ ላይ አላህ አስከትሎ ሚንሃ አርበዓቱን ሑሩም ዛሊከ ዲኑ ልቀይም፣ ትክክለኛውም ዲን ይሄ ነው፣ ትክክለኛውም እምነት ይሄ ነው። አላህ ባስቀመጠው አላህ የመረጠውን ይዞ መሄድ ማለት ነው። አለመጨመር፣ አለመቀነስ፣ ሐላሉን ሐራም ሐራሙን ሐላል አለማድረግ። ስለዚህ ሸህረል ሐራም ምን ይለየዋል? አላህ ለምን አተለቃቸው እነዚህ አራት ወራቶችን ከተባለ አላህ ለየት አድርጎ የጠቀሰው ነገር እኔም የፈለኩት ተዝኪረን ሊነፍሲ፣ በመጀመሪያ ለነፍስያዬ፣ ከዛ ወሊመን የስማዕኒ ሚነል ሙስሊሚን፣ አላህ ልቡን ለከፈተለት ከሙስሊሞች ለሚሰማኝ ሁሉ ይህችን ጥቅስ ለማስታወስ ነው የፈለኩት። ፈላ ተዝሊሙ ፊህነ አንፉሰኩም። ዝም ብሎ አይደለም አላህ መርጦ አራቱን ወር ያላቀው። ለእኛ የሚፈልገው የሆነ መሷሊሕ አለ፣ ብዙ የሆነ ጥቅሞች አሉ። ስለዚህ ያንን ጥቅም ተቋደሱ፣ እኔ የመረጥኩላችሁ ነገር ለእናንተ ኸይር ነው ያዙ እያለ ነው አላህ ስብሓነሁ ወተዓላ። አዩሃ ናስ ፈላ ተዝሊሙ፣ እንዳትዞልሙ፣ በደል እንዳትሰሩ፣ ፊህን በእነዚህ በአሽሁር አልሑሩም በአራቱ ወር ላይ ለየት ባለ መልኩ አንፉሰኩም ራሳችሁን እንዳትዞልሙ አለ። ገለጻው ራሱ አላህ ስብሓነሁ ወተዓላ ከሌላ ቦታ ይለያል። ሌላ ቦታ ላይ ዙልምን ሲከለክል ለየት ባለ መልኩ ሽርክ በመጀመሪያ ደረጃ፣ በሁለተኛ ደረጃ ሌላን አካል መዞለም። ምክንያቱም ሰው ልጅ ራሱን ከመዞለም መቼም ስለማይወገድ፣ ነገር ግን አሽሁር አልሑሩም ላይ አላህ ትንሹን ሰው ልጅ የማይተወውን የሆነውን ነገር አላህ ስብሓነሁ ወተዓላ ጠቀሰ፣ የበላዩን ለማመላከት ማለት ነው። ዞልም ሽርክ ከሆነ የበለጠና የከፋ እንደሆነ፣ ሌላን አካል መዞለም ከሆነ በእነዚህ ወራቶች የበለጠ አንድ ሰው ራሱን አደጋ ላይ እያጋለጠ እንደሆነ እንዲያውቅ ፈላ ተዝሊሙ ፊህነ አንፉሰኩም፣ እነዚህ አራት ወር ላይ ለየት ባለ መልኩ ራሳችሁን እንዳትዞልሙ ተጠንቀቁ። አሽሁር አልሑሩም የሚለይበት ጠቅለል ያለው ኢጅማል በሆነ መልኩ ይሄ ነው። ሁሉም ወራት ራሱን የቻለ ትሩፋት፣ ራሱን የቻለ ፈዳኢል የሚለዩበት ሊኖር ይችላል ስንለያያቸው አራቱንም ማለት ነው። አማ ኢጅማልን አራቱን አንድ ላይ ካየን አራቱ የሚለዩበት ጠቅለል ባለ መልኩ ዙልም በእነሱ ላይ ሐራም ነው። አይደለም ዙልም ያ ዓብደላህ፣ አላህ ስብሓነሁ ወተዓላ ሐታ አልቂታል ጠላትን ሁላ መፋለም ከልክሏል እኮ ፊ አልአሽሁር አልሑሩም። መሳላ ዑለማዎች ዘንድ ኺላፍ ቢኖረውም መንሱኽ ነው መንሱኽ አይደለም ቢሉም ጠላትን ጂሃድ ጠለብ ሄዶ መፋለም በአሽሁር አልሑሩም ተከልክሏል ካለው ከዚህ ወራት አላህ ለአሽሁር አልሑሩም ካደረገው ከሆነ ቦታ ያኒ ዒባዳ ተከልክሏል ማለት ነው። ፈማ ባሉከ ቢልመዓሲ፣ ታዲያ ሌላው ዙልም ምን ሊባል ነው? ሌላው ያልተፈቀደውን ነገር መስራት ምን ሊባል ነው? ቂታል ጠላትን መፋለም ከተከለከለ በእነዚህ ወራት ይሄ ነው አሽሁር አልሑሩም ከሚለይበት ትልቁና አንደኛው የመጀመሪያው ነጥብ ላ ቂታለ ፊ፣ ምንም አይነት ቂታል የለውም። ባረከላሁ ፊኩም። ሙሽሪኮች እኮ በጣም ያተልቁታል አሽሁር አልሑሩም፣ በጣም ቦታ ይሰጡታል። ግን ያው ጃሂሎች ስለሆኑ ሸይጣን ተልቢስ እያደረገባቸው ያተለቁት መስሏቸው ከባድ የሆነን ጥፋት ያጠፋል። ቦታ ስለሚሰጡት አይደለ እንዴ ሰው ተገድሎባቸው አባት ተገድሎባቸው በእንዲህ አይነት ወራት አበደን አይበቀልም።
ገዳዩ ባጠገቡ እያለፈ ለእነዚህ ወራት ካለው አክብሮት አይነካውም። እነዚህ ወራት እስኪወጡ ትዕግስት ያደርጋል፣ ሰብር ያደርጋል። ምን ያክል እንደሚያተልቁት ማለት ነው። አሽሁር አልሑሩም ሲወጣ ሸህር አልሐላል ሲመጣ የዛን ሄዶ የአባቱን ወይም የልጁን ደም ይበቀላል። ሙሽሪክ ጅህልና ላይ ያለ ሆኖ ግን ለወሩ ያለው አክብሮትና ቦታ ይሄን ያክል ነው። ግን ጠቅለል ያለ ጉዳይ ሲመጣባቸው የሁሉም ጉዳይ ሲሆን ግን ምን ያደርጋሉ? አማራጭ ይሉና ወሩን ወይ ተቅዲም ወይ ተእኺር ያደርጋሉ። ኢነማ ነሲኡ ዚያደቱን ፊል ኩፍር እንዳለ አላህ ሱብሓነሁ ወተዓላ። ምን ያደርጋሉ? ሙሐረም ላይ ከሆነ ችግር የመጣባቸው መፋለማቸው ግድ ከሆነ ስለዚህ ይህንን ሙሐረም ምንም በለው ሰፈር ሁለተኛ ወር ነው ይሉና ተስማምተው ካላንደሩን ይቀይሩታል፣ ኢጅማዕ አድርገው ማለት ነው። ይሄ ምን አመጣው ከተባለ ለወሩ ካላቸው አክብሮት ግን ስህተት ነው ያደረጉት። ተመልከቱ። ከዛ በኋላ አሁን ያለነው ሁለተኛ ወር ነው ብለው ሄደው ይፋለማሉ፣ ሐላል ያደርጉታል ያንን ሐራም የሆነው ወር ማለት ነው፣ አላህ እንደጠቀሰ ቁርአን ላይ። ከዛ በኋላ ምን ያደርጋሉ? እዚህ ወር ላይ የሚፈልጉትን ነገር ከጨረሱ በኋላ ቀጣይ ወር ሸህረል ሐላል ነበር፣ ሐላል የሆነ ወር ነው። ያንን ወር እንትን ስላለን ስላጠፋ ነው። ልክ አንድ ሰው ረመዳን ላይ ሲበላ ቀዳ እንደሚያወጣው ምን ያደርጋሉ? ይሄን ወር ደግሞ ሐራም እናደርገው ይላል። እንዲህ ይሉ ነበር። አንዳንዴ ሳያስቡት አመቱ 13 ወራት ይሆንባቸዋል። ለዛም ምላሽ ነው አላህ Subhanahu Wa Ta'ala አላህ ዘንድ ወራቶች 12 ነው ያለው። ኢዘን ፈልሙስሊሙን አውላ፣ ሙስሊሞች የበለጠ ለእነዚህ ወራት ቦታ ሊኖራቸው ይገባል። አላህ ከጣለብን ትልቁ በላ የሂጅሪይን አቆጣጠር አብዛኛው ሙስሊሞች ሙዕሪዱን ችላ ያሉ ናቸው። ሐታ ነህኑ አህል ሱና፣ ሱና ላይ ያለን ሰዎች ራሱ አሽሁር አልሑሩም አብዛኛው ሰው አይቆጥረውም። ረመዳን እንጂ ከዛ ውጭ ያለው የሚያውቅ የለም። ማ ሁወ አሽሁር አልሐጅ፣ የሐጅ ወራቶች እነማን ናቸው? አሽሁር አልሑሩም እነማን ናቸው? መቼ ነው ሸህር ረመዳን? ይሄ እኮ ብዙ አሕካም አለው። ባረከላሁ ፊክ ከምትሰራው ዒባዳ ጋር ማወቅህ ግድ ነው ለአንተ ከእስልምና ጋር የተያያዘ ነገር ስለሆነ ለአንድ ሙስሊም መሰረታዊ ነገር ነው ሂጅሪይን አቆጣጠር ማወቅ። ምክንያቱም ካላወቀ ሸህር አልሐራምን ሸህር አልሐላል ሊያደርገው ነው። በተቃራኒ ደግሞ ሸህር አልሐላል ሸህር አልሐራም አድርጎ ሊይዝ ወይ ሙሉ ለሙሉ አመቱን ሙሉ ሸህር አልሐራም የለም። አብዛኛውን ጊዜ አንተዋወስም፣ ስለ አሽሁር አልሑሩም ኢስቲሕዳርም አናደርግም ኢላ መን ረሒመ አላህ፣ ረሕማን ያዘነለት ካልሆነ በስተቀር። ከአሽሁር አልሑሩም መተዋወስ የሚደረግበት ካለም ዓሽር ዝልሒጃ 10ሩ ስለ ዝልሒጃ፣ ስለ አረፋ፣ ስለ ኡዱሕያ ነው። ካለም ስለ ሙሐረም ሲያም ዓሹራ፣ ስለ ዓሹራ ጾም ነው። አማ ከዛ ውጭ ስላለው ስለ ወሩ አሕካም ብዙ ጊዜ መተዋወስም የለም። እኛም የምናደርገው ኢስቲሕዳር የሆነ መለወጥ እዛ ወር ላይ የስነ ምግባር መሻሻል፣ ለወሩ ያለን አክብሮት፣ ጥንቃቄ፣ ከመዓሲ መራቅ ያም አይንጸባረቅብንም። ሸዋል ዙልቅዒዳ ነፍስ ሸይ አንድ ነው ለኛ። ሸዋልና ዙልቅዒዳ ምንም ለውጥ የለውም፣ ግን በጣም ለውጥ አለው። ሸዋል ሸህር አልሐላል ነው። ዙልቅዒዳ ግን ሸህር አልሐራም ነው። ሐታ አልቂታል ተከልክሎበታል። ስለዚህ አላህ ካተለቃቸው እነዚህ ወራቶችን ማተለቅ ግዴታችን ነው። ምክንያቱም እነዚህ ወራቶችን ማተለቅ ከኢማን ከተቅዋ አላህ Subhanahu Wa Ta'ala ዘንድ ክፍያ የምናገኝበት ነው። ዋጅብ ነው ደግሞ አላህ የመረጠውን መምረጥ፣ አላህ የወደደውን መውደድ፣ አጅርም ታገኝበታለህ። በመጀመሪያ ደረጃ ደግሞ ግዴታ ነው። ከቦታ አላህ መስጂድን አልቋል። ስለዚህ አንተ መስጂድን ማላቅ ግዴታ ነው። ከምድር በአጠቃላይ አላህ መስጂድ አልሐራምን መርጠዋል። መስጂድ አልሐራምን ማተለቅ የእያንዳንዱ ሙስሊም ግዴታ ነው። ካዕባን አላህ Subhanahu Wa Ta'ala አልቋታል፣ አተልቋታል። ያንተም ግዴታና ኃላፊነት ነው። በዛም አጅር ታገኛለህ። ቦታ አልሰጠውም አትልም። ምክንያቱም አላህ ነው የመረጠው። አላህ Subhanahu Wa Ta'ala ነው ያላቀው። አላህ ያላቀውን የመረጠውን መምረጥ ግዴታችን ነው። ለኛ መሳሊሕ ብዙ የሆነ ጥቅም ስላለው ከጥቅሞችም አላህ ትልቅ የፈለገው ነገር ፈላ ተዝሊሙ ፊህነ አንፉሰኩም፣ ራሳችሁን አትዘልሙ እያለን አላህ Subhanahu Wa Ta'ala። ከሕክማው ሊሆን ይችላል አላህ ከጥበቡ እነዚህ አራት ወራቶችን ያኔ ዓመቱ አንድ ሶስተኛ ክፍል ማለት ነው። ሶስቱን ተከታታይ አንዱን ደግሞ ለብቻ አድርጎ አላህ Subhanahu Wa Ta'ala ለኛ ተርቢያ ሊሆነን ዘንዳ ማለት ነው ራሳችንን እናንጽበት፣ ከዙልም እንድንቆጠብ፣ ከመዓሲ እንድንቆጠብ። ለዓለው ሚን ሕክመቲላህ አይታወቅም መሐጣ እነዚህ ወራቶች እንደ ፌርማታ ሊሆኑ ይችላል። ካለንበት ከሆነ ኢስራፍ ቢልመዓሲ በወንጀል መጨማለቅ፣ ልቅ መሆን፣ ቀስወቱል ቀልብ የልብ ድርቀት፣ ሐሜት፣ ማጣላት፣ ውሸት፣ ሸሃደት ዙር፣ ከዚህም በላይ ከባኢረ ዝኑብ ወላ ሰጋኢር፣ በአጠቃላይ መጥፎ የሆነ ስነ ምግባር፣ ተሕሪሽ ባረከላሁ ፊኩም ተቆጥሮ ማያልቅ መዓሲ፣ ከዛ ሁሉ የተዘፈቀ ሰው ካለ እንዲወጣ አላህ Subhanahu Wa Ta'ala የሰጠው የሆነ እድል ነው።
አላህ ለባሮቹ በጣም ስለሚያዝን፣ አላህ ከሚቀጣቸው ይልቅ ሊያዝንላቸውና ጀነቱ ሊያስገባቸው ስለሚፈልግ በጣም አብዝቶላቸዋል። የሚመለሱበትን መንገድ፣ የሚመለሱበትን ቦታ፣ የሚመለሱበትን ጊዜ፣ ሰዓት አድርጓል። አላህ ስብሓነ ወተዓላ መርጦ መርጦ ማለት ነው። ሊአነ ነፍስ መጅቡለቱን ዐለ ዙልም፣ የማይካድ ነገር ሁላችንም ስንፈጠር ለአመፅ የተጋበዝን ሰዎች ነን። የቁሉ ላሁ ተዓላ ፊ ልሐዲስ ልቁድሲ ያ ዒባዲ ኢነኩም ትኽጢኡነ ቢለይሊ ወነሃር ወአነ አግፊሩ ዙኑበ ጀሚዓ። ስህተት የሁላችንም ባህሪ ነው። አባታችን አደም ከጀነት የተባረረው በስህተት ነው። ነገር ግን አላህ በስህተት እንድንቀጥል አይፈለግም። ተውበት ማድረጋችን ያንን ነው የሚወደው። ወላሁ ዩሪዱ አን የቱበ ዐለይኩም፣ አላህ ተውበትን ሊለግሳችሁ ነው የሚፈልገው። አላህ ለእኛ ምን ጊዜ የሚመርጥልን ኸይር ነው። ላሲየማ አህሉል ኢስላም፣ ለሙስሊሞችም አላሁ ስብሓነሁ ወተዓላ የሰጣቸው እድል ይህ ተብሎ የሚቆጠርና የሚያበቃ አይደለም። ተመልከት፣ ባረከላሁ ፊኩም፣ ረጀብን ይሁት ለብቻው ነው ያለው። ከፊት ለፊቱ ሐላል የሆኑ ወራቶች ነው ያለው። ከረጀብ በኋላ ረጀብ ላይ አንድ ሰው ከመዓሲ ተቆጥቦ ከዙልም ተቆጥቦ ሻዕባን ይመጣል። ሻዕባን ደግሞ መንደርደሪያ ናት፣ ለረመዳን መግቢያ ናት። ስለዚህ ገና ከሻዕባን በፊት ረመዳን ላይ ለዚህ ትልቅ ለሆነው ወር ረመዳን ከአሽሁረል ሑረምም ባይሆን ውስጡ ግን ብዙ ኸይራት ብዙ በረካት ያለው ወር ስለሆነ አንድ ሰው እንዲዘጋጅ ወሩ ላይ ዝም ብሎ ዘሎ እንዳይገባ አላህ ቅድመ ዝግጅት ሁለት መንደርደሪያ ያደረገለት። አንደኛው ሸህረል ሐራም ራሱ ረጀብ ማለት ነው። በጣም ያለ ሙሽሪኮች ዘንድ ትልቅ ቦታ ያለ። ከዛ በኋላ ሻዕባን ይመጣል። ሻዕባን ደግሞ ራሱ ሸህሩ ሲያም እኮ ነው። ነቢ ሰለላሁ ዐለይሂ ወሰለም ከናፊላ ሱና ከሆነ ጾም ከረመዳን በኋላ ብዙ የጾሙበት የሆነ ወር ነው። ያ ምንድነው? ተርቢያ ነው፣ ነፍስያን ማነጽ። ረመዳንን አንድ ሰው በመልካም ሊቀበል ከዛ በኋላ ረመዳንን በአማረ መልኩ ተቀብሎ ይሸኛል። ሲሸኝ ሸዋልም እንደዛው በ6 ቀን ጾሙ ይሸኛል። ሸዋል ወጣ ሲል ደግሞ ከእንደገና ይመጣና ዙልቃዕዳ ፊት ለፊትህ ይደቀናል። የለም በቃ ነፍስያ እንዲህ ካልሆነ ደግሞ አስቸጋሪ፣ ልክ ካደረካት ትሄዳለች። አስቸጋሪ ነው። ኢነ ነፍሰ ለአማረቱን ቢሱእ ኢላ ማ ረሒመ ረቢ። የሁሉም እኮ ነው፣ የሁላችንም ተፈጥሯዊ ባህሪ ነው። ነፍስያችን በክፋት ነው የምታዘን። ረሕማን ግን ለእኛ ኸይርና ተውበትን ነው የሚሻለን የሚፈልግልን። ለዛም አላህ ስብሓነሁ ወተዓላ እስር አድርጎባታል። ተኸየሉ፣ አሁን ያለነው ሸህረል ሐራም ላይ ነው። ቀጣዩም ወር ሸህሩል ሐራም ነው። ቀጣዩም ወር ሸህሩል ሐራም ነው። ዙልም በጣም የተከለከለ ነው። አላህ ስብሓነሁ ወተዓላ እድሎን ከዙልም ከተቆጠበን ራሳችንን ከመዞለም ሌላውን መዞለም ደግሞ የበለጠ ምንጠላ ሰዎች እንሆናለን። ብዙ ደግሞ የምንከስበው ነገር ይኖራል። ከዙልም ከራቀ አንድ ሰው ቀልቡ ያበራል። ሱብሓነላህ፣ ሐላወተል ኢማን ያገኛል። ሐላወተል ቁርአን ያገኛል። ሐላወተ ጣዓ የኢባዳን ጥፍጥና ያገኛል። ልቡ በጣም ይረጥባል። ለማልቀስ ራሱ ቅርብ ሰው ይሆናል። የአላህን ስብሓነሁ ወተዓላ ቃል ሲሰማ ልቡ ደረቅ አይሆንም። ባረከላሁ ፊኩም። የሚሰማቸው ምክሮች በአጠቃላይ ተእሲር ተጽዕኖ ያሳድሩበታል። ምንድነው ሰበቡ? ለራሱ ያደረገ የሆነ ተርቢያ ማለት ነው። ራሱን ማነጹ፣ ከዙልም መራቁ። እኛ ግን አላህ ያዘነለት ካልሆነ ኢስራፍ ስላደረግን፣ ተሳሁል ስላለ፣ መዘናጋት ስላለ፣ ከዛም የባሰ ጥፋት ስለሚኖር መውዒዛ ምክር ላይ ምክር፣ ባረከላሁ ፊኩም፣ ተእሲር የሚያደርጉ ምክር፣ ቁርአን እየቀራን ቁርአን እየሰማን የማልቀስ ሁኔታ ግን ስናይ ራሳችን ዜሮ ነን። እዚህ ቦታ ላይ አንገኝ። ሰበቡ ምንድነው ካልክ የዛ መዓሲ የዛ ወንጀል ተጽዕኖ ማለት ነው። ኢዘን ባረከላሁ ፊኩም ፈሃዚህ ፉርሳ፣ አላህ ለሰው ልጆች በአጠቃላይ እድል ይሰጣቸዋል በዱንያ ሐያት ላይ እስካሉ። ለሙስሊሞች ደግሞ የሚሰጣቸው እድል የሚቆጠር አይደለም። መኖራቸው ራሱ እድል ነው፣ ሁሌ መኖራቸው። ምክንያቱም በሐያት እስካለ ድረስ አንድ ሰው ተስፋ አይቆርጥበትም። ባቡ ተውባ መፍቱሕ ነው። ባረከላሁ ፊኩም። ፀሐይ በምዕራብ በኩል እስካልወጣች ድረስ በሐያት ካለ አንድ ሰው ኻቲማውን ሊያሳምር ይችላል። እድል አለው ሙእሚን አይደለም ሙእሚን ሙስሊም ኩፍር ላይ ያለም ሰው ተስፋ አትቆርጥበትም። ለዓለ አላህ የህዲ፣ አላህ ሂዳያ ሊሰጠው ይችላል። ፉርሳ ሐያት በአጠቃላይ ፉረስ ናት። ከሐያት ደግሞ ለየት ባለ መልኩ እነዚህ ወራቶችን ስናያቸው፣ እነዚህ መዋሲም የዒባዳ ጊዜዎችን ስናያቸው የአላህ ስብሓነሁ ወተዓላ ቀደር ሆኖ እንጂ አሽሁረል ሑረምም ነው አሽሁረል ሐጅም እኮ ነው ያለንበት። ሐጅም የሚደረግበት ነው። ركن من أركان الإسلام የሚሰራበት፣ አንድ ሰው ሐያቱን የሚቀይርበት፣ ወንጀሉን በአጠቃላይ የሚያራግፍበት፣ የዱንያውን ህይወት ሁላ የሚያሻሽልበት፣ ሁሉ ነገሩን የሚያድስበት የሆነ ወር ነበር። ላኪን ቀደረ አላሁ ማ ሻአ ፈዓል። የአላህ ስብሓነሁ ወተዓላ ውሳኔ ሆኖ እንደ ሌላ ጊዜ አሽሁረል ሐጅ አይደለም፣ አትችልም። እዚሁም እግረ መንገድ ደግሞ ተንቢህ አንድ ሰው አላህ ስብሓነሁ ወተዓላ ለዚህ ዒባዳ ካበቃው፣ እስቲጣዓ ደረጃ ከደረሰ፣ አሽሁረል ሑሩም የሚለይበት ትልቁ ትሩፋት አላህ ስብሓነሁ ወተዓላ የሐጅን ሥራ የመረጠው በእነዚህ ወራት ላይ ነው። አሽሁረል ሐጅ ሶስቱ ሸዋል፣ ዙልቅዕዳ፣ ዙልሕጃ። ዙልቅዕዳና ዙልሕጃ ደግሞ ከአሽሁረል ሑሩም ናቸው። ከሚልቁበት ምክንያት አንዱ ይህ ትልቁ የዲናችን ማዕዘን የሚሰራው በእነዚህ ወራት ነው። አላህ ደግሞ ካስቻለ يا أخي المسلم፣ አንተ ሙስሊም ወንድሜ ወይ ወደ ኋላ አትበል። لأن الله يقول وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። ነገ ምን እንደምትሰራ አታውቅም፣ መኖርህንም አታውቅም። የዛሬ ዓመት ብሎ ማሰብ በጣም ከባድ ነው። የዛሬ ዓመት ስንት ሰዎች እየቻሉ ዘንድሮን አስበው ነበር። ነገር ግን ባረከላሁ ፊክ ያላረገውም ያደረገውም ሁሉም ዘንድሮ ማድረግ አይችልም። አላህ የመረጣቸው ከፊል በጣም ጥቂት የሆኑ ሰዎች ካልሆነ በስተቀር ይሄም አለ ማለት ነው። በሐያት መኖሩ ብቻ አይደለም፣ ገንዘብ መኖሩ ብቻ አይደለም። እኖራለሁ ብለህ አታስብ፣ ላትኖርም ትችላለህ። ኖረህም ደግሞ እንዲህ አይነት ሙሲባ ሊመጣ ይችላል። ኢዘን አልቢዳር አልቢዳር መሽቀዳደም ያስፈልጋል። ምንጊዜ እድሉን ፎርሳውን ስታገኝ አላህ ሲያመቻችልህ የትኛውም ዒባዳ በተለይ እንዲህ የዲንህ ማዕዘን የሆነን ነገር አኺራህንም ዱንያህንም የምታስተካክልበት ከሆነ ወደኋላ አትበል። ይሄ እድል እንዳያመልጥ። አሁን የዛሬ ዓመት መድረስስ የዛሬ ዓመት ዓለም ራሱ ትኖራለች አይደለም? ሐጅ ይቀርም አንተስ ትኖራለህ? ንብረትህስ ይኖራል? በዓፊያስ ትኖራለህ? እንዲህ ጤነኛ ሆነ ወላሁ አዕለም ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ። አይደለም የዛሬ ዓመት የነገው የምናውቅ ሰዎች አይደለንም። ስለዚህ መሽቀዳደም ያስፈልጋል ነው ያለነው። አሽሁረል ሑሩም ላይ ነው። ራሳችንን ተንቢህ እናደርጋል። ነፍስያ እንደለመደችው እንደሌላ ጊዜ ሸዋል ላይም ከዛ ውጪ ልቅ እንደምትሆኗ ልቅ ሆናለሁ ስትል ተይ፣ አላህን ፍሪ። አላህ እነዚህ ወራቶችን አልቋል። እነዚህ ወራት ላይ ወንጀል ይጨምራል። አላህ ራሱ እንዳስቀመጠው ፈላ ተዝሊሙ ፊህና አንፉሰኩም ተኽሲስ ማድረጉ ዙልምን አላህ በእነዚህ ወራት መለየቱ እነዚህ ወራት ላይ የሚሰራ ወንጀል እንደሚባዛ ወይም ወንጀሉ እንደሚጎዝፍ ይዞታው ይጨምራል። ቀታዳ ረሒመሁላህ እንዳለው ማለት ነው። ባረከላሁ ፊኩም። በጣም ወንጀሉ ይከፋል። በዚህ ወር የሚሰራ የሆነ ዙልም በየትኛውም ሓል ላይ ዙልም ሐራም ነው፣ አይቻልም። ነገር ግን አላህ እነዚህ ወራት ላይ ስላተለቀው ዙልም የባሰ ይሆናል። ትልቁ የሚፈለገው ይሄ ነው። ዙልምን ከተከላከልን፣ ራሳችንን ተርቢያ ካደረግን፣ ነፍስያችን ከመዓሲ ካስወጣናት ከዛ በኋላ ወደ ጣዓ ለመግባት ቀላል ነው። ወደ ዒባዳ ለመግባት ቀላል ነው። የዒባዳውም ጥፍጥናም ይመጣል ብኢዝኒላህ። እነዚህ ወራት የላቁበት ከዚሁ ተቃራኒ የሆነው ነጥብ ሙዳዓፈቱል ሐሰናት፣ መልካም ስራዎች ደግሞ እጥፍ ይደረጋል። ዙልም ሲሰራ፣ በደል ሲሰራ፣ ወንጀል ሲሰራ እነዚህ ወራት ላይ ከባድ እንደሆነው ሁሉ አላህ ስብሓነሁ ወተዓላ ዘንድ የምትሰራው መልካም ስራ እጥፍ እጥፍ ይደረጋል። ለዚህ ደሊል ራሱ ዙልም ሐራም መሆኑ ደሊል ነው። አላህ ዙልምን ማጎዘፉ ደሊል ነው። አሽር ዚልሒጃን አላህ ማተለቁ ደሊል ነው። እነዚህ ወራት ላይ ሐሰናት እንደሚጨምር ዒባዳ የተሻለ እንደሆነ ተኽሲስ ግን አታደርግም ያለ ደሊል። ተኽሲስ የመጣበት አሽር ዚልሒጃ ተኽሲስ ታደርጋለህ። ሲያም ዓረፋ፣ ሲያም ዓሹራ ተኽሲስ ታደርጋለህ። አማ ተኽሲስ ያልመጣበት ባረከላሁ ፊክ ያለውን ዒባዳ ሌላ ጊዜ የምትሰራውን ዒባዳ ያንን አሳምረህ የበለጠ ኢሕቲሳብ አድርገህ ትሰራለህ። ምክንያቱም ያ ሐሰናት እጥፍ እጥፍ ይደረጋልሃልና ይባዛልሃልና። ከፊል ዑለማዎች እንደ ኢማሙ ሻፊዒ ሌሎችም የመዝሀብ ባልተቤቶች ለዚህ ወራት ካላቸው አክብሮትና ትልቀት አንድ ሰው ቢያጠፋ ራሱ ነፍስ በዚህ ወራት ላይ ተሳስቶ የሚሆን አውቆ ከዛ በኋላ ዲያ ካሳ ሲከፍል እንደ ሌላ ወራት አይደለም። አላህ በዚህ ወራት ላይ ዙልምን ስላከበረ አውቆም ይሁን ሳያውቅ ነፍስ ያጠፋ የሆነ ሰው በካሳ ከተስማሙ ካሳው ይጨምራል። ምን ወሰዳቸው ለዚህ አባባል ካልክ ለወራቱ ካላቸው አክብሮትና ማላቅ ማለት ነው። ዲያ እንደ ሌላ ጊዜ አይደለም ጉማዋል። ስለዚህ ትልቅ ወራቶች ላይ ነው ያለነው። ዙልቃዕዳ ላይ ነው ያለነው። አጋምሰነዋል። ገና ፊት ለፊታችን ዳሞ ባረከላሁ ፊኩም 70 ምናምን ቀናቶች ይጠብቁናል። ይሄ ደግሞ ለነፍስያ እስር ነው። በጣም የሚከብዳት የሆነ ነገር ነው። ይጫናታል። ነገር ግን እያለ እያለ ስታለማምዳት ስታጠፋ ደግሞ ቶሎ ስትመለስ ያለው አሽሁረል ሑሩም ላይ ነው ስትል በጣም ጥሩ የሆነ መቀየርን ታያለህ። ጥሩ የሆነ ለውጥ ታያለህ ቢኢዝኒላህ ተባረከ ወተዓላ። ነፍስያህም ደግሞ በመዓሲ መሽጉል ካልሆነች ለጣዓ ደግሞ ትዘነበላለች። እኛ እኮ ሐላወተል ኢማን እየከለከለን ያለው ምንማማራቸው ደርሶች፣ ሰላታችን፣ ምንቀራው ቁርአን ሌላ የምናዳምጣቸው ሙሐደራዎች ያንን ሐላዋ እየከለከለን ያለው እኮ ነፍስያችን ውስጧ ላይ ያለው በሽታና ችግር ነው። ያንን ብንቀንስ አለል አቀል ተውበት ብናደርግ አላህ እገዛ አድርጎልን አላህ ያንን ሁሉ ቢምረን እዚህ ጋር የምንሰራው ዒባዳ ከደም ስራችን ጋር በተዋሃደ ጥፍጥና ባገኘን በዲናችን በሰላታችን ምንም አይነት ባረከላሁ ፊኩም መደራደርም ባላመጣን በጣም ለየት ያለ የሆነን ደስታ ባገኘን ኢማናችን በጨመረ አላህን ለመገናኘት ዝግጁ እንደሆኑ ሰዎች ዝግጁ በሆን ዝም ብለን በመጣው ነገር ሁሉ ባልተደናበርን ባልፈራን ምን ይመስልሃል? የመርሐበን መርሐባ የሚያስብላቸው ሞት እየመጣባቸው ምን ይመስልሃልና ሩሔን ውሰደኝ አውጣኝ የሚለው? ምክንያቱም ባረከላሁ ፊክ ውስጡ ላይ ያለው ኢማን። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ወአስአሉከ ለዘተ ነዘር ኢላ ወጅሂክ ወሸውቀ ኢላ ሊቃኢክ ሚን ገይሪ ደራአ ሙድራ ወላ ፊትነት ሙድላ። አላሁ ስብሓነሁ ወተዓላ ነቢይ ሰለላሁ ዐለይሂ ወሰለም ከሚጠይቁት ከሆነ ዱዓ ያ አላህ አንተን እጠይቅሃለሁ ያንተን ፊት በማየት የሚገኘውን ጥፍጥና ስጠኝ ይላል። ይሄን ዱዓ አድርጎ ብንባል እኛ ቀጥታ የሚመጣብን ነገር ልሞት ነው፣ ወደ አኺራ ልሄድ ነው፣ ያ ነው የሚታየን እንጂ አላህን ስብሓነሁ ወተዓላ በማየት የሚገኘውን ደስታ አላህ ማን ነው ማንን ነው ማየው የሚለው ያ ስሜት አላህ ያዘነለት ካልሆነ በስተቀር አብዛኞቻችን ዘንድ አይመጣም። ማንኛችን ነው እስቲ አላህን ስብሓነሁ ወተዓላ ለመገናኘት ዝግጁ የሆነው? እስቲ ማንኛችን አላህን ስብሓነሁ ወተዓላ እየለመነው ያለው አንተን ለማየት አድለኝ እያለ? ከዚህ የባሰ ነቢ ሰለላሁ ዐለይሂ ወሰለም ወሸውቀ ኢላ ሊቃኢክ አንተን ለመገናኘት ከሚጓጉ ሰዎች አድርገኝ። ሱብሓነላህ ምድር ላይ የኖሩ ገና ህይወታቸውን ሳያጣጥሙ ነገር ግን ምንም ቦታ ስለሌላቸው ለዚህ ዱንያ የሚፈልጉት የአኼራውን ህይወት አላህን ስብሓነሁ ወተዓላ መገናኘት ነው። መገናኘቱ ቁሮት የለውም እኮ ወደድክህም ጠላህም አላህን ስብሓነሁ ወተዓላ ትገናኘዋል። ነገር ግን ወደህ ነው የምትገናኘው ወይስ እየጠላህ ነው የምትገናኘው? አላህን ወደህ ደግሞ የምትገናኘው ከሆነ አላህም ደግሞ አንተን መገናኘት ይወዳል። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም መን አሐበ ሊቃአ አላህ አሐበ አላሁ ሊቃአህ። አላህ መገናኘት የፈለገ አላህም እሱን መገናኘት ይፈልጋል። ያ ለሃ ሚን ከራማ ወላሂ ትልቅ የሆነ እድል ነው። የዓለማቱ ጌታ እኮ ነው አንተን መገናኘት የሚፈልገው ማንም አይደለም። በእጁ ሁሉም ነገር ያለው የሆነ አርሐም ራሒሚን ረቡል ዓለሚን ዙል ጀላሊ ወልኢክራም አልሐዩል ቀዩም አላህ ስብሓነሁ ወተዓላ እኮ ነው፣ ማንም አይደለም። የፈለግከውን ነገር ይሰጥሃል። ምንም የሚጎድልብህ የሆነ ነገር የለም። ላኢላሃ ኢለላህ። ነገር ግን አላህ ያደለው ካልሆነ በስተቀር፣ አላህ ልቡን ያጠራለት ካልሆነ በስተቀር እኛም እዚህ የመኖር ሁኔታችን እዚህ የመኖር ፍላጎታችን በየጊዜ እየጨመረ የሚሄደው ያ ነው። ሐታ ለማትሞላ ለሆነች ዱንያ ሁሌ እያለቃቀስንባት ሁሌ ማለት ነው። አንድ ቀን አላህን ሳናመሰግንበት ማትሞላ ማትሞላ አመሰገንክም አላመሰገንክም፣ ነገር ግን ሁል ጊዜ በኖረን ቁጥር የመኖር ፍላጎታችን እየጨመረ እየጨመረ እድሜያችን በገፋ ቁጥር የበለጠ ፍላጎታችን እየጨመረ አላህን ደግሞ ከመገናኘት በጣም እየተሸማቀቀን እየፈራን ማለት ነው። ገና ሳይመጣ አይደለ እንዴ ሞት ሩቅ ቦታ ሞት አለ ሲባል የሚያቆርጠንጠን የምንረብሸው፣ አካኪ ዘራፍ የምንለው፣ ያዙኝ ልቀቁኝ የምንለው፣ መግቢያ የምናጣው ገና ለገና ሩቅ በሆነው ማለት ነው። አልመጣም እኛ ጋር። ቀኑ ሲደርስ ግን መምጣቱ አይቀርም። እዛ መጣም አልመጣም ቀኑ ሲደርስ ባረከላሁ ፊክ ካለንበት ሁላችንም ይዞት ይሄዳል፣ ይዞ ይሄዳል። ስለዚህ አላህን መገናኘታችን ቅሮት ከሌለው ለምን አላህን በመልካም ለመገናኘት አንዘጋጅ? ለምን ደስተኛ ሆነን አላህም ስብሓነሁ ወተዓላ ወዶልን አላህን ለመገናኘት ዝግጁ አንሆንም? ይሄ ግን እንዲመጣ ግድ ነው። ቀልብ ላይ ያለውን በሽታ ማደስ ያስፈልጋል። መዓሲያችንን መቀነስ አለብን። ከዙልም መጥራት አለብን። በተለይ ከሰው ሐቅ መጥራት አለብን። ከባኢረ ዙኑብ ደግሞ ከኢማን ጋር ጭራሽ አይሄድም። አላህ ሰጋኢረ ዙኑብ ሊምር ትላልቅ ወንጀሎችን ራቁ ብሏል። ሙእሚን በጣም ከባኢረ ዙኑብ ይጠየፋል። ከወደቀም ደግሞ በጣም ሸርጡን አሟልቶ ተውበት ያደርጋል። ጉዳዩም በሱና በአላህ መካከል ነው። ሌላውንም አካል አያስገባም። ሁሌ ያለቅሳል፣ ሁሌ ይጸጸታል፣ በጣም ይረበሻል። ሸይጣን በር ካላገኘበት፣ ሸይጣን በር ካገኘበትማ ከአቅሉም ሊያስወጣው ይችላል፣ እየረበሸው ያ ማለት ነው። አላህ ስብሓነሁ ወተዓላ ከጠበቀን ከከባኢር ከሰጋኢር ራስን ተርቢያ ማድረግ አላህም ደግሞ ሊምር ቃል ገብቷል። የሚማሩባቸው ደግሞ ብዙ የሆነን ሐሰናት ብዙ የሆኑን ሰበብ አላህ ስብሓነሁ ወተዓላ አድርጓል። አላህ እኮ እድል ሰጥቶናል።
የኛ ተጠቃሚ መሆን አለመሆን፣ የኛ ብልህ መሆን አለመሆን እንጂ ወላሂ አላህ የሰጠው እድል ለኛ አይደለም፣ ለሰው ልጆች በአጠቃላይ የሰጠው እድል እኮ የሚቆጠር አይደለም። ማ አርሐመከ ያ አላህ፣ ጌታዬ ምን ያክል ግን አዛኝ ነው አላህ ሱብሓነሁ ወተዓላ። ለሰው ልጆች አላህ እንዴት ነው የሚራራላቸው? ተውበት እንዲያደርጉ ሁሌ ግፊት ያደርግላቸዋል። ተመልከቱ እነዛን ظለማ፣ እነዛን በዳዮች ስላመኑ ብቻ ሰብስበው ጉድጓድ ቆፍረው እሳት አቃጥለው ሴት ልጅን እስከነ ልጇ፣ ሕፃን ልጅ በአንቀልባነት ያለ ትልቁም ሳይቀር ጎልማሳውም ሰብስበው የአላህን ባሮች ስላመኑ ብቻ እያነደዱባቸው፣ አላህ ግን ምን እንደሚላቸው ተመልክታቸዋል። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق። ظلم الله لا نظير له፣ አምሳያ የሌለው በደል ነው። ሰው ልጅን በእሳት ማቃጠል በሐያት እያለ ከዚህ በላይ በደል የለም። በጣም ከባድ የሆነ ወንጀል። وما نقموا منهم إلا يؤمنوا بالله العزيز الحميد። ያቃጠሏቸውም ስላመኑ ነው፣ ወንጀል ሰርተው አይደለም። ከመሆኑም ጋር አላህ ባሮቹን አቃጥለውበት ሕፃኖችም ሳይቀሩ ሴቶችም ሳይቀሩ ያለምንም ረሕመት ይሄንን ግፍ ሰርተውባቸው አላህ ግን ምን እንደሚል ተመልክታቸዋል። እነዛ ወንድና ሴት ምእመናንን የፈተኑ የሆኑ ከዛም ተውበት ያላደረጉ እያለ እኮ ነው። ايش معنى هذا? يعني ተውበት ቢያደርጉ ይሄ የሚባለው የሆነ ዛቻ እነሱን አይመለከትም፣ ይምራቸዋል ማለት እኮ ነው። ثم لم يتوبوا ተውበት ካላደረጉ ነው ይሄ ቅጣት። ተውበት ካደረጉስ? ተውበት ካደረጉማ ورحمتي وسعت كل شيء፣ ባሮቹን አቃጥለውበት ሊምራቸው ነው። ይሄን ያክል ዙልም ሰርተው ረሕማን ሊምራቸው ነው። فما بالك يا أخي المسلم፣ ታዲያ እንዴት እኛ አላህ سبحانه وتعالى ተስፋ እንቆርጣለን? በጣም አላህ سبحانه ለባሮቹ እድል ሰጥቷል፣ ብዙ እድል ሰጥቶናል። فلنستحضر ولنستشعر ይሰማን ስሜት። بارك الله فيكم። ስንገባ አሽሁረ አልሑሩም ላይ የአሽሁረ አልሑሩም ስሜት ይሰማን። ስንገባ የተከበረው የአላህ سبحانه وتعالى ቤት ላይ የአላህ سبحانه وتعالى ቤት ላይ ነው ያለነው ስሜት ይሰማል። እናንጸባርቀው ያንን የኢማን መንፈስ። بارك الله فيكم። ዒባዳ ላይ ስንሆን የዒባዳ ስሜት ይሰማል። ሁሉም ቦታ አንድ አይነት ሰዎች ልንሆን አይገባም። بارك الله فيكم። لا بد من زيادة الإيمان كما أنها تنقص። የኢማን መጨመር መኖር አለበት። የመቀነሱ ስሜት ፈጣን እንደሆነ ሁሉ እንደዛው በፍጥነት ሊጨምር ይገባል። إذن إخواني في الله التوبة التوبة፣ ሁሌ ተውበት እናድርግ። وما منا إلا وذاك المقصر፣ ወላሂ ከእኛ ውስጥ ማንም የለም ያጠፋ የወነጀለ ቢሆን እንጂ። إلا أن الله أرحم الراحمين። ነገር ግን አላህ سبحانه وتعالى ከፍጥረታት ሁሉ ያዝንልናል። አዛኝ የሆነን ጌታ ስለሆነ አላህ سبحانه وتعالى ለመተዋወስ አድሎናል። አላህ ያደለውም ደግሞ ይህንን ሰምቶም ይጠቀማል። አላህ سبحانه وتعالى ሰምተው የሚጠቀሙ፣ በእነዚህም ወራት ላይ ከዙልም የሚርቁ፣ ኢማንን የሚከስቡ፣ ሐሰናታቸው የሚጨምር፣ ስነ ምግባራቸው የሚሻሻልላቸው የሆኑ ሰዎች አላህ سبحانه وتعالى ያድርገን። ኻቲማችንን በአጠቃላይ አላህ سبحانه وتعالى ያሳምርልን። ሙስሊሞችን በአጠቃላይ አላህ سبحانه وتعالى ይጠብቅልን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والحمد لله رب العالمين.